ማሬ መጠናል።
መጣችሁ?
አባዬ አወርደኝ እንጂ።
እሺ እማዬ፣ ሂጂ እናትሽን ሳሚያትና class ሽ ግቢ። እሺ እንጂ ፍቅር class ሽ ግቢ። እሺ።
ምነው ቆምክ? ተቀመጥ እንጂ ማሬ።
ቆይ ወይንዬ ግን ምን ሆነሻል? ሰሞኑን ሁሉ ነገርሽ ደስ እያለኝ አይደለም። ቆይ የሆንሽው ነገር አለ? ደግሞ ምንድን ነው የሚሸተኝ? አንቺ ልጅ ካቲካላ መጠጣት ጀመርሽ?
ማ እኔ?
እንዴ ታዲያ እኔን ነው? ካቲካላ መጠጣት ጀመርሽ ወይ?
ሆዴን እኮ ሲቆርጠኝ ማሚን ደውዬ ምን ላድርግ ስላት አረቄ ቤት ውስጥ ካለ አንድ መለኪያ ጠጭበት ጥሩ ነው አለችኝና በቃ ለዛ ነው።
እና ካመመሽ ሐኪም ቤት አትሄጂም?
ማሬ ደግሞ ለራስ ምታቱም ለሆድ ቁርጠቱም ሐኪም ቤት ሄደን እንችለዋለን። ብታይ አረቄው ደግሞ በጣም ቆንጆ አረቄ ነው። አንተ ራሱ ብትቀምሰው።
በይ በይ በይ፣ እዛው ራስሽን ቻይ። ለማንኛውም ግን ደስ የሚል ነገር እያደረግሽ አይደለም። ማሪ። እንዴ አሁን ልትጠጪ ነው?
ኧረ እንደሱ እኮ አይደለም፣ እያስገባሁት እኮ ነው።
ይኸውልሽ፣ ለማንኛውም ይሄንን ነገር ስታደርጊ ብሌን እንዳታይሽ።
ወይ አንተ ደግሞ ነገር ከያዝክ አትለቅም። ሁሌም ጠጣ አስመሰልከው እኮ።
ይሄን እኔ ሳላውቅ ስንቴ ጠጥተሽ ይሆናል። እኔ አንበሳ አንደኛ ነው የምትወጭልኛ አይደል? በቃ ታኮሪኛለሽ። እና ስታድጊ ምንድን ነው የምትሆኝልኝ? ሼፍ ነው የምትሆኝልኝ? ጎበዝ ጎበዝ፣ የኔ ሼፍ ልጅ። ምንድን ነው የምትሰሪልኝ? እና ለእኔ
ምንድን ነው የምትሰሪልኝ አባባ?
ምን ትሰሪልኝ?
ኬክ። ሼፍ አይደለች?
ኬክ እና ጉርሻት አለማሚ።
አይዞሽ ብዬ እኔ ቆንጆ ልጅ የለሽ።
አታጎርሻትም? ለማሚ አታጎርሻትም?
እንደዚህ ነው ማጉረስ።
ጎበዝ ልጅ።
አባቢንም አጉርስ።
ታጉርሰኝ ታጉርሰኝ።
አሁን እንዲሁ ማን ይሙት፣ እኔስ ምን ያንሰኝና ነው ተመልካች የሆንኩት? ዘላለም የሰው ፍቅር ተመልካች ሆኜ ልቅር? አይ እኔማ እንዲሁኝ አልቀርም። የምሄድበትን እኔ ያውቃለሁ። ልታስቀናኝ እያትማ እንዴት እንዴት እንደሚያደርጋት ቆይ ብቻ ጠብቂ፣ የማደርግሽን እኔ አውቃለሁ።
ብሌኒ፣ 13 ሲደመር 5 ስንት ይሆናል? 18። ገባሻ? 5 ሲደመር dash እኩል ይሆናል 10። ይህን ክፍት ቦታውን አንቺ ስሪልኝ።
አይ አባዬ፣ መጀመሪያ እዚህ መልስ አንተ ንገረኝ።
እንዴ ብሌንዬ፣ ይህን ከሰራሁልሽማ አንቺ ምን ሆነ የቤት ስራሽን ሰራሽው? ይኸውልሽ፣ መጀመሪያ ሰው ስሩልኝ ከማለትሽ በፊት አንቺ በደንብ ጥያቄው ላይ መመራመር አለብሽ ብዬ ደጋግሜ ያልነገርኩሽም?
እሺ፣ ይህን ብቻ ንገረኝና አንተን ሳልጠይቅ በፊት በራሴ በደንብ እመራመራለሁ።
አይቻልም። ከዛሬ መጀመር አለብሽ።
እኔ እኮ አባዬ ስወድ ስራልኛ።
ቀጣፊ። አሁን አንቺ ለማሳዘን ነው። እሺ፣ ለመጨረሻ ጊዜ ነው ግን እሺ የምሰራልሽ። እሺ፣ በዚህ ቃል ተግባባን። 5 ሲደመር dash እኩል ይሆናል 10። ክፍት ቦታው ላይ ስንት ቁጥር ነው ያለው? 5 ማለት ነው። እሺ ገባሽ?
የኔ አባት እኮ ጎበዝ ነው።
እወድሻለሁ። እሺ።
እንዴ እማዬ ናት እንዴ?
አይ ቆይ እስኪ መጣሁ። አንቺ ጥናትሽን ቀጥይ። እሺ መጣሁ።
የኔ ባል አተረክኝ።
ምን ሆነሽ ነው?
ልጄ ታለች ተኝታ ነው።
እያጠናች ነው። አትረብሻት።
ልጄ።
ድምፅሽን ቀንሽ። እያጠናች ነው።
ልጄ ልቀቀኝ። ልጄ።
ወይኔ።
ኤ ልጅ ነይ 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 ልጄ ነይ ልደገፍሽ ነይ።
ግቢ ወደ class።
አየህ ከመውለድ ጥቅሙ እንደዚህ ባረጀሁ ሰዓት ምርኩዝ ይሆንሃል።
ወይኔ ግን ምን እየሆንሽ ነው ግን?
ዘርፎ ልቀቀኝ። ነይ ልጄ ነይ። ዞር በል ልጄ ነው መደገፍ የምፈልገው። ዞር በልልኝ። ልቀቀኝ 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 ልቀቀኝ። ጭንቅላቴ ሊፈነዳ ነው።
እንደዚህ አቅልሽን እስክትስች እየጠጣሽ ላይ ፈነዳ ኖሯ። ልሽ አሁን ተነሽና ሽሮ ፍትፍት አዘጋጅቼልሻለሁ። እሱም ቢይ።
አስቸገርኩህ ማሬ።
አላስቸገርሽኝም። እኔ እኮ አንቺ እንዳትጎጂ ነው ሀሳቤ እንጂማ ምንም ብትሆኚ ልወድሽ ላልጠላሽ እኮ ቃል ገብቻለሁ። ይኸውልሽ መጠጥ ቀስ እያለ ነው ራስን የሚጎዳው። እባክሽ ራስሽን እንደምንም ለመቆጣጠር ሞክሪ። ቆይ ምን ሆንኩ ብለሽ ነው አሁን አንቺ መጠጥ የምትጠጪው? ተነሽ አሁን እሺ።
Hello ጓደኛዬ፣ ወዬ እንዴት ነሽ? አለሁ በጣም ደህና ነኝ። ደህና ነሽ? አለሁልሽ። ስሚኝማ ነገ እንሄዳለና። አዎ አዎ፣ በእናትሽ ስለቴን ማስገባት አለብኝ። ነገማ ግዴታ አልቀርም። አንቺ ተሳካልኝ እኮ። አዎ ተሳካልኝ ነው የምልሽ። እንዲህ ብታያት ማለት ነው ትዳሯ ብጥብጥ ብሏል። ብታይ እየሰከረች ከሌሊቱ 6 ሰዓት ነው እንዲህ እየተወዛወዘች ነው የምገባ። አዎ በቃ እየተሳካልኝ ነው። በጣም ደስ ብሎኛል። አዎ አሁንማ እንደዛ እንደተመጻደቀችብኝም አትቀርም። ባሏን በጣም ምርር እያለው ነው። አሁን እንደዛ የተመጻደቀችብኝን አሁን ታያታለች። አሁን ነው የሚፈታት ታያለሽ። በይ በቃ ጓደኛዬ፣ አሁን ሰው እዚህ ሳወራ እንዳይሰማኝ ልቅስ። አሁን ልግባ። ዶሮችንም ገዝቻለሁ። ነገ በጠዋት ነው የምንሄድ። እሺ ሰው ሳያየን ነው ስለታችንን የምናስገባ። እንኳን ተሳካልኝ ብቻ። በቃ ደህና ደሪልኝ። እሺ የኔ ጉድ። እንዴት ዋልሽ ወይኔ?
እንዴት ነሽ?
ደህና ነሽ?
አለሁ።
አለሁ። ምን ነው በዚህ ሰዓት እንደዚህ ሽክ ብለሽ ወዴት ልትሄጂ ነው?
ጓደኛዬ እኮ ወልዳ እሷን ልጠይቅ ልሄድ።
እንዴ እኔ ደግሞ አብረን ቡና እንጠጣ ልልሽ ነበር አመጣጤ። ግን ጓደኛ ለመጠየቅ አይመስልም።
ጓደኛ የሚጠይቅ ሰው እንዴት ነው የሚመስለው?
አይ እኔማ ይኸው እንደለመድሽ ከሆነ ብዬ ነው።
ምን ማለት ነው?
አረ የራስሽ ጉዳይ ብላኝ ለባልሽ። እኔስ አይመለከተኝም፣ እንደፈለግሽ።
የዱር አራዊቶች ለመመካከር በጥሩምባ ተሰባሰቡ። ከስብሰባው መሃልም ብልጧ ጦጢት ሐሳብ አለኝ ስትል እጇን አወጣች። ስብሰባውን ይመራው የነበረው አያንበሶም ለብልጧ ጦጢት እንድትናገር እድሉን ሰጣት። ብልጧ ጦጢትም እንግዲያውስ ሁላችንም በስጋት መኖር ስለሰለቸን በእኛ በዱር አራዊቶች መሃል ሰላም መውረዱን ከልባችን እንፈልገዋለን። ነገር ግን አያንበሶ ሰላም ካወረድን በኋላ ዋስትና ስለሚያስፈልገን እዚህ ላይ በደንብ ብንመክርበት መልካም ነው አለች ብልጧ ጦጢት አፏን እያሞጠሞጠች። አያንበሶም የጦጢትን ጥያቄ ለመመለስ ተዘጋጀና ፊቷን ወደ ጦጢት ዞር አደረገ። አያንበሶም በኩራት
ኧረ እንደው እሷስ አንደኛዋን የለየላት። ትላንትና አራስ ልጠይቅ ብላ ሄዳ አምሽታ ሰክራ ተንገዳግዳ ስትገባ ሰማኋት። ዛሬም ሄዳ ቀን መቅረቷ ነው።
ኧረ እሷ ብቻ በሰላም ትምጣልኝ።
ውይ አንተ ደግሞ ምን ትሆናለች ብለህ ነው? ሰካራም እኮ ቤቱ አይጠፋበትም። እየተንገዳገደም ቢሆን መግባቱ አይቀርም። ያንተን ክብር እንደው እዛው አዋረደችው እንጂ።
ብቻ እሷ ሰላም ትሁን። እንደው የት ብዬ ልፈልጋት?
ትላንት ገንፎ አሰከርሽ፣ ደግሞ ዛሬ ምን አስክሮሽ ነው? ኧረ ወደዛ።
ወይኔ ኧረ እባክሽ ጎረቤት አንረብሽ።
የኔ ፍቅር ምን አገባን? ጎረቤት የእኛን ኑሮ አይኖሩልን፣ ሰሙን አልሰሙን ያገባናል።
እባክሽ እሺ በይኝ። አሁን ቤት እንግባና አረፍ በይ።
አይ አይ፣ እዚሁ ተቀምጬ ጨረቃውን ማየት ነው የምፈልገው። በቃ በቃ እንደዚህ ነው የምፈልገው።
ከጨረቃ ጋር እናወራም። ኧረ እባክሽ አንቺ ሴትዮ ቤት ግቢ። ቆይ እሺ፣ እኔስ አንዴ እንደፈረደብኝ ነው። ለምን ጎረቤት በዚህ ሌሊት ይረበሽ? እንዲህ ለምን እሺ አትይኝም?
በቃ እኔን የሚወደኝ ሰው የለም ማለት ነው።
እንዴ ደግሞ በአንቺ ብሶ ልታለቅሽ ነው?
አየክ ሰለቸውክ ማለት ነው። ጠልተኸኛል።
ቆይ ምን ሆንኩኝ ነው የምትይው? ኧረ ወይኔ እባክሽ ተይ ፈጣሪሽን ፍሪ። ቆይ ምን አየው ብዬ ነው አንቺን የምጠላሽ?
ተው እባክህ፣ ባጠላይ ነው እንደዚህ የምትሆንብኝ። ለነገሩ ልክ ነህ። እየሰከርኩኝ በመጣው ቁጥር ለእኔ ሽሮ መፈትፈቱ ያማርራል። እውነትህን ነው።
በጭራሽ አንቺ ለእኔ መቼም አትገብጂኝም።
ውሸታም ነህ። ልጅ አይደለሁም። እንደ ድሮ በቅቤ ምላስህ ልትደልለኝ አትችልም።
ቅቤ ምላስ? ጭራሽ እኔን ቅቤ ምላስ?
አዎ፣ ምንም የማላውቃትን አንድ ፍሬ ልጅ በቅቤ ምላስ አይደል አቅለጥ ያስረገዝከኝ።
መቼም ይቼ የጠጣሻት መሆን አለባት እንጂ ጋግርታም ዝጋታም ስትይኝ የነበረውን ልጅ ዛሬ በቅቤ ምላስ ነው ያስረገዝከኝ ትይኛለሽ።
የራስህ ጉዳይ። ወይኔ ወይኔ እሸት ባሌም ተማረረብኝ።
እንዴ ተይ እንጂ እኔ እንዴት ልማረርብሽ እችላለሁ? ይሄ ነገር ቀን ተቀን እየባሰ ሲመጣ ራስሽ እንዳታጪ፣ እንዳትጠፊብኝ፣ እንዳትጎጅብኝ ስለምፈልግ እኮ ነው። ይሄ ነገር ለምን አይገባሽም?
እንዳልጎዳብክ ብለክ ነው እንጂ ጠልተኸኝ አይደለም።
አዎ።
እስኪ ማለልኝ።
ልጄን ሳይኝ አልጠላሁሽም። ምን አድርገሽኝ እጠላሻለሁ? እሺ በቃ አታልቅሽ። ወይኔ ከዛሬ ነገ ይሻልሻል ብል አንቺ ግን እየባሰብሽ ነው የመጣው። ቆይ እኔም ተይኝ፣ ለሴት ልጅሽ ምን አይነት ምሳሌ ነው መሆን የምትፈልጊው?
እየሆነ ባለው ነገር ምንም አይሰማሽ?
ቆይ አንተ ምንድን ነው እንደዚህ የምታካብደው?
ምንድን ነው የምታካብደው? ጭራሽ እኔ ነኝ የማካብደው እንዴ? ባለትዳር እኮ ነሽ። እንዴት ነው አንድ ባለትዳር ሴት እንደ ጎረምሳ እስከ እኩለ ሌሊት ድረስ መጠጥ የምትጋተው? እንዴ ቆይ ይሄ ምን አይነት እንዝላልነት ነው?
አንተ መጠጥ ስለማትጠጣ ነው እንደዚህ የምትናገረኝ?
አረ ስለማልጠጣ እንዴ? ለራስሽ ምንም ክብር የለሽ? ይኸውልሽ በአንቺ ዘልዛላነት የልጄ ስነ ልቦና እንዲጎዳ አልፈልግም።
ምን ዘልዛላ?
ኧረ እባክሽ ስታደርጊው ያላሳፈረሽ ስትጠሪበት አንገሸገሸሽ። ቆይ መጠጥ ብታቆሚ ባትጠጪ ምን ትሆኛለሽ?
ይህን ያክል የኔ መጠጣት የሚያሳፍር ከሆነ መፋታት እንችላለን። እሺ።
ምን?
አዎ፣ አንተም አንገትህን የማታስደፋ ጨዋ ሴት አግባ። እሺ? ሰካራም ሴት ምን ታደርግልሃለች?
ይኸውልሽ የኔ ፍቅር፣ ትዳር የሆነ ነገር ኮሽ ባለ ቁጥር አፍርሰውት እንደ አዲስ ከዜሮ የሚጀምሩት ተራ ተቋም አይደለም። የኔ ሔዋን አንቺ ነሽ። አንቺን ደግሞ አጣሽ ነጣሽ ታመምሽ ብዬ ላልተውሽ፣ ላፈቅርሽ፣ ከጎንሽ ልቆም መከታ ልሆንሽ ነው ቃል የገባሁት። ለዚህ ቃሌ ደግሞ እስክሞት ድረስ እታመናለሁ። እባክሽ ጠንካራ ሁኚ። ሁሉም ነገር እናልፈዋለን። እወድሻለሁ። እሺ እሺ። ደግሞ እንዲህ በረባ ባረባው ነገር እንፋታ ምናምን ምናምን ሁለተኛ እንድትይ አልፈልግም። ትይኛለሽ፣ ከዛ በኋላ ትይኛለሽ፣ ተናገሪ ተናገሪ፣ ትይኛለሽ አልልም በይ አትይኝም?
እንደዚህ ነው እንዴ?
ይኸውልህ ዮሐንሴ፣ ማህበረሰቡ ሱስ ብሎ የሚያስበው ጫትና ሲጋራ ነው። መጠጥም ሱስ ነው። ከጫትና ሲጋራ የበለጠ ከባድ ሱስ የመጠጥ ሱስ ነው።
እና እንደው ምን አድርግ ትለኛለህ ዶክተር? መፍትሄው ምንድን ነው?
ሱሷ እስከሚጠፋላት ድረስ እዚህ ክትትል እያደረግንና ብናስቀምጣት አፋጣኝ ለውጥ ታመጣለች።
እንደው ቤት ሁና ሕክምናውን መከታተል የምትችልበት መንገድ ይኖር ይሆን?
ለምን እዚህ ሆና ማገገሟን ጠላው?
ምን መሰለ ዶክተር፣ ጠልቼው እንኳን አይደለም፣ ግን የ7 ዓመት ልጅ አለችን። እናቷ ከቤት ስትርቅ ምክንያቱን ልነግራት አልችልም። መዋሸት ደግሞ ትንሽ ይከብደኛል። ስለዚህ እንደው ቤት ሁና የምትታከምበት መንገድ ቢኖር።
ይኸውልህ ዮሐንስ፣ ሱስ ያለበት ሰው የሚጠቀመው ነገር ጋር ራቅ ብሎ ከተቀመጠ የመዳን chance አለው። ስለዚህ ደግሞ እሷ ቶሎ እንድታገግም እዚህ መምጣት አለባት።
እሺ በቃ ልጄን እንደምንም ብዬ አሳምናታለሁ። በጣም አመሰግናለሁ ዶክተር። እሺ መልካም ቀን። ጫማሽን ትለብሽና ትምህርት ቤት እንሄዳለን። እማዬ ከአንቺ ጋር የምንሄድበት ቦታ አለ። ተነሽና ልብስ ልበሽ።
የት ነው የምንሄደው?
እሱን እየሄድን እነግርሻለሁ።
ሳትነግረኝ
እንዴ እየሄድን እነግርሻለሁ አልኩሽ አይደል እንዴ?
ደግሞ እኮ የት ነው የምንሄደው?
እነግርሻለሁ። ግቢና ቀይሪ፣ ይረፍድባታል። እንዴ ቶሎ ቀይሪ ደግሞ።
አባዬ እኔን ትምህርት ቤት አድረሳችሁኝ፣ እሷን የት ልትወስዳት ነው?
ወይ አያቶችሽ ጋር ሂዳ እነማሜን እና አባቤን ሰላም ብላቸው ጠይቃቸው ትመጣለች። እሺ አንቺንም ወስድሻለሁ። እሺ ልክ ክረምት ትምህርት ሲዘጋ ይዤሽ ገጠር ሂድድ እንላለን። እሺ አሁን እማዬ እስክትመጣ ድረስ ውጭ እንጠብቃት። ነይ።
የኔ ጎበዝ ሳሚኝ እንጂ ሳሚኝ ሳሚኝ፣ ድገም ድገም፣ የኔ ፍቅር።
ስማ እየጠየኩ እኮ ነው። የት ነው የምንሄደው?
ሆስፒታል።
ምን ነው ማርያም አመመክ እንዴ?
ለእኔ አይደለም።
ታዲያ?
ለአንቺ።
እየቀለድክ መሆን አለበት። እኔ ደግሞ ለምንድን ነው ሆስፒታል የምሄደው?
ከዶክተሬ ጋር ተማክረናል። አንቺ ማገገሚያ ገብተሽ እንድትታከሚ ወስነናል።
ቆይ አንተ ሰውዬ እኔ እንደ ዕቃ ነው እንዴ የምትቆጥረኝ?
እኔ ነኝ እንደ ዕቃ እየቆጠርኩሽ ያለሁት?
እና ምንም ባትቆጥረኝ ነው ጭራሽ በማላውቀው ነገር ምንም ሳታማክረኝ እንደ ዕቃ አንጠልጥለኝ የምትሄደው? አትሰማኝም እንዴ?
እባክሽ ተረጋጊ። መንገድ ላይ ነን፣ ግርግር አትፍጠሪ።
ሰውዬ ራስህ ነህ ግርግር እየፈጠርክ ያለው ነገር እኮ ከሆን በቃ እንሂድ ወደ ቤት።
በቃ ነገርኩሽ አይደለ? ትሄጃለሽ፣ ትሄጃለሽ።
ተወኝ።
ወይኔ ምንድን ነው ችግርሽ?
ይኸውልህ ሰውዬ እኔ ጤነኛ ነኝ፣ ምንም አይነት ሕክምና አያስፈልገኝም። እሺ ይልቅ አሁን እንዳየሁት ከሆነ ለአንተ ነው ሕክምና የሚያስፈልግህ። አእምሮ ትንሽ ሳይታወክ አልቀረም። እሺ እኔ ጤነኛ ነኝ። ለምንድን ነው እዚህ ያመጣኸኝ? ለምንድን ነው እዚህ ያመጣኸኝ? እኔ እኮ በጣም ጤነኛ ነኝ። እዚህ መምጣት አስፈላጊ ነው? እዚህ መምጣት ነበረብኝ?
ወይኔ እባክሽ ተረጋጊ። እንዴ ለልጃችን ስትይ ለምንድን ነው ጠንከር የማትይው?
አልረጋጋም። ለምንድን ነው የምረጋጋው? እኔ እኮ በጣም ጤነኛ ነኝ። ያምካል እንዴ?
አውቃለሁ። ቢያንስ እሺ ተረጋጊ። አለሁ እኮ እኔ ከጎንሽ። እንዴ
አይቻልም። ምንም መረጋጋት የሚባል ነገር የለም።
ኧረ እባክሽ እንዴ እባክሽ፣ ወይኔ ከጎንሽ አለሁ እኮ።
ምክንያቱም እኔ በጣም ጤነኛ ነኝ።
ምንድን ነው እንደዚህ የምትሆኚው? ዶክተር ዶክተር፣ እኔ ምን አገባኝ?
ጭራሽ ዶክተር ጠራ።
ወይ ማደንዘዣ እንዲወጉሽ ነው የማደርገው።
ጭራሽ ልታስወጋኝ።
ታዲያ ለምን አትረጋጊም? እባክሽ
አለቅህም። ከተነሳው ግን አለቅህም። ልጄን ይንሳኝ፣ አለቅህም። እገልሃለሁ።
እባክሽ ለልጃችን ስትይ ወይኔ ተረጋጊ። ትንሽ ነው እኮ ሕክምናው፣ ትንሽ ቀን ብቻ ነው የምትቆየው።
ባይሆንም ባይሆንም ጤነኛ ነኝ። እኔ ምንም ሕክምና አያስፈልገኝም። ለምንድን ነው የማትሰማኝ?
ዶክተር ተረጋጊ።
አይሆንም። ለምንድን ነው የምመጣው? ለምንድን ነው ዶክተር የሚመጣው? ለምንድን ነው የምወጋው?
ወይኔ ለምን አሰብም?
ለምንድን ነው ሕክምና የሚያስፈልገኝ?
ዶክተር
እኔ እኮ በጣም ጤነኛ ነኝ። ምን ሆነካል?
እባክህ አንዴ ናልኝ እስኪ፣ እያስቸገረች ነው። በቃ ምሳሽን ከትቼልሻለሁ። እንደ ባለፈው ሳትጨርሽ ብትመጪ እንጣላለን። እሺ እሺ እሺ። በቃ አሁን ወደ ትምህርት ቤታችን እንሄዳለን። ደብተሮችሽ ሁሉም አሉ። ደብተሮችሽ ሁሉንም ከተሻላ ደብተር
አባዬ እማዬ ግን መች ነው የምመጣው?
ወይ በቅርቡ ትመጣለች። እሺ።
እና ለምንድን ነው የማትደውል? አንናፍቃትም?
ውይ እንናፍቃታለን፣ ግን የሄደችው አያቶችሽ ጋር ነው ብዬሽ የለ? አያቶችሽ ጋር ደግሞ ኔትወርክ እንደሌለ እኮ ነግሬሻለሁ።
አባዬ ለምንድን ነው ያሴ ሰፈር ኔትወርክ እንደሌለ ያልነገርከኝ?
ወይ ወይ አልነገርኩሽም እንዴ? እኔ እኮ የነገርኩሽ መስሎኝ ነው። እና አሁን ኔትወርክ ስለሌለው ነው እሺ የማትደውለው። እሺ አሁን ወደ ትምህርት ቤት እንሂድ። ምሳሽን ጨርሽ አድርገሽ ትበያለሽ። ተስማምተናል። የእኔ ቆንጆ በቃ ይሄን ተረጋጊ፣ እሺ ሁሉም መልካም ይሆናል።
ሻጎቴ እኔ እኮ ፈልጌ አይደለም ይሄን ሁሉ ነገር የማደርገው። ብታይ ካደረጉት በኋላ እንዴት እንደሚጸጽተኝ። ግን ይሄን ነገር ካላደረጉት ደግሞ የምሞት የሆነ ነገር የምሆን ነው የሚመስለኝ። በቃ
ይገባኛል እኮ እኔም እረዳሻለሁ። ምን ላድርግ፣ የጎረቤት መሳቂያ መሳለቂያ ስንሆን ጊዜ እኮ ነው እንዲህ አይነት ውሳኔ የወሰንኩት። ደግሞ አይዞሽ፣ በጸበልም በሕክምናም ብለን ሁሉም ነገር ሰላም ይሆናል፣ ይስተካከላል። እሺ
እሺ፣ እኔ የተቻለኝን ሁሉ አደርጋለሁ።
እሺ፣ ብቻ አንቺ ተረጋጊ፣ አታስቸግሪ። ሕክምናውን በስርዓት ውሰጂ። እሺ። ደግሞ ልጃችን እንዴት እንደናፈቀች።
እኔ ራሴ እንዴት እንደናፈቀችኝ። ግን ደህና ናት።
ደህና ነች። ሕክምናውን ስትጨርሺ ትቀላቀይናለሽ። ቤተሰባችን ወደ ድሮ ፍቅሩ ይመለሳል።
እሷንም አሳቀቋት አይደል?
ችግር የለውም። ችግር ፈተና እኮ አይግጠመን አይባልም። እሺ አሁን በቃ የሚበላ ይዤ ልምጣ። እስከዛ አረፍ በይ። እሺ እወድሻለሁ። እሺ እሺ።
አይወጣም እንዴ ይሄ ልጅ ምንድን ነው?
እንዴ ቤዛ፣ እንዴት ነሽ?
ጆ እንዴት ነህ? ሰላም ነህ?
እግዚአብሔር ይመስገን።
እንዴት ነህ?
ሳላይሽ ስላልፍ ነበር።
ደህና ነህ? እየጠበቅኩ ነበረ። ከዘገያችሁ። ደህና ነህ?
እግዚአብሔር ይመስገን። ለፋሽ እንደው ቤት ስትመጣ እኮ ትጠይቂያት ነበር።
ኧረ ችግር የለውም።
ተቸገርሽ።
ኧረ ችግር የለውም። እንደው ግን ይሄ ይሻላል ብላችሁ ነው በየቀኑ ለሱስ መድኃኒት ነው ብላችሁ ነው ሐኪም ቤት የምታመጣት?
አዎ ሕክምና እኮ ጥሩ ነው፣ መሞከሩ ይሻላል ብለን ነው።
ኧረ አንተ ደግሞ እንደው ሰው ቤት ውስጥ አስቀምጦ ወይ መምከር ወይ መምታት ነው እንጂ የሴት ዘልዛላ እኛን ጨምራ አሳፈረችን እኮ ተዋረድን። ቆይ ለልጇ እሷ ምንድን ነው የምታስተምረው? ኧረ ለጎረቤቱም እንደው ብዙ ነገር እያስተማረች ነው።
እንዴ ልጠይቂያት አይደል እንዴ የመጣሽው?
እንዴ እኔማ የመጣሁት ያው ልጠይቃት እንደ ጎረቤቱ ልምከራት ብዬ ነው።
እንዴ ታዲያ ምንድን ነው የምታወሪው?
እንዴ ወጉማ እኮ የነበረ ወንድ ልጅ ነበር እየሰከረ እየመጣ የሚያስቸግር። ጭራሽ አንተ ቤት የምትውል እሷ እየሰከረች ተገለበጠ ነገሩ።
ይኸውልሽ አሁን እዚህ ድረስ መጠሽ ከምመልስሽ ብዬ ነው። ገብተሽ ክፉ ቃል እንዳትናገሪ፣ በሰላም ጠይቀሻት ውጪ።
ኧረ ለምን እመለሳለሁ? እንደው አንድ ቀን እንኳን እንደው በቦክስ አትላትም? ሁልጊዜ ስርስራ አንድ ቀን እንዲህ ብትላት እኮ እንዲህ አትሆን ነበር። አያ ወይኔ እንዴት አደርሽ?
ደህና ነኝ።
እግዚአብሔር ይማርሽ። እንዴት ነሽ?
ደህና ነኝ።
እንደው ላንቺስ አረቄ ነበር የሚያስፈልግሽ። በሽተኛ ላይ አይወሰድም ብዬ ጁስ ይዤልሽ መጣሁ።
አረ እግዚአብሔር ይስጥልኝ፣ ግን ተቸገርሽ።
አረ ጎረቤት ለመቼ ነው? በዚህ በዚህ ካልተጠያየቅን መቼ እንጠያየቃለን ብለሽ ነው? እንዲሁን የምልሽ ወይኔ ሱስ በሽታ ነው ብለው ነው እዚህ መጥተው ያስተኙሽ? እንዴ ምን ነው ዝም አልሽኝ? እንደው ልሳንሽን ጨምሮ ነው እንዴት የዘጋሽ? ሆ አንቺ ብሶብሻል።
ይኸውልሽ ዶክተሮች ብሶ ሲበዛ አይወዱም። ያው አሁን ጠየቅሽኝ አይደል? እግዚአብሔር ይስጥልኝ። አሁን ሂጂ መሄድ ትችያለሽ።
እንዴ ኧረ እኔም ብዙ ስራ ትቼ ነው የመጣው እናቴ። በይ ይኸውልሽ ጁስሽ። ደህና ዋይ። አመሰግናለሁ። እግዚአብሔር ይማርሽ።
ልክ ነበርክ ዶክተር። በጣም እያስቸገረች ነበር። አሁን ግን እግዚአብሔር ይመስገን ተረጋግታለች።
በዚህ አጋጣሚ ሳልነግር የማላልፈው ነገር በጣም መልካም ባል ነህ። እንደዚህ አይነት ባሎች በዓለም ላይ በቁጥር ውስን ናቸው ያሉት።
እንደው ነው ብለህ ነው? አጣች፣ ተቸገረች፣ ታመመች ብዬ ላርቃት ነው ያገባኋት።
መልካም፣ አሁን በሚገባ እያገገመች ነው። ልፋት ደግሞ ፍሬ እያፈራ ስለሆነ ደስ ሊልህ ይገባል።
በጣም አመሰግናለሁ ዶክተር፣ ለሁሉም ነገር እግዚአብሔር ይስጥልኝ።
ምንም ችግር የለውም።
እሺ፣ መልካም።
በርታ። እሺ ወንድሜ፣ እሺ።
እንዴ አረ ምንድን ነው ልጨርሳት ነው እንዴ?
እማዬ ናፍቀሽ ነበር።
እኔ በጣም ነበር የናፈቅሽኝ። የእኔ ቆንጆ ልጅ
ለእኔ ማሰሪትልኝ እንዴ!
በጣም ናፍቃኛለች።
ይኸው እናትሽን ይዤልሽ መጣሁ።
አይ የእኔ ማር።
እማዬ ሂጂ አንቺ።
የእኔ ልጅ።
እንኳን ለቤትሽ አበቃሽ። አሁን ቤት እንግባ እሺ?
Hello፣ እባክሽ ደግመሽ እንዳትደውይልኝ እሺ? በቃ እኔ እንደዚህ አይነት ቦታ መሄድ አልፈልግም። ድሮም የማላውቀውን ነገር አንቺ ነሽ ያሳየሽኝ።
በቃ አልተሳካም እኮ ይኸው እሷም ከባሏ ጋር ታረቀች። በቃ ፍቅር ሆኖ እንደገና እንደ አዲስ እየኖሩ ነው። ኡፍ በቃ እንዳትደውይልኝ። ምንም ለማይጠቅመኝ ነገር የማይሆን ቦታም ሄጄ ገንዘቤንም በትኜ ለእሷ ያሰብኩትን በራሴ ላይ ሆነ መሰለኝ። ምን አለበት ለእሷ ያደረኩት ለእሷ የሰጧትን ለራሴ ላድርገው እንዴ? ራሴ ልጠጣ ልውጣ። አሳበደችኝ፣ አልቻልኩም።
እማዬ ቀስ በይ እንጂ አሳመምሽኝ እኮ።
የኔ ቆንጆዬ አይዞሽ።
አሁንም እያሳመምሽኝ ነው እማ።
የኔ ማር እሺ፣ ኡፍ ኡፍ፣ አይዞሽ የኔ ልጅ።
አባቢ መጣ።
የኔ ቆንጆ እንዴት ነሽ? ሳሚኛ። አይ የኔ ማር።
ማሬ መጣ።
እንዴት ነሽ? አለሁ የኔ ቆንጆ።
ማሬ ቀድመህ አትነግረኝም ነበር? ቡና ምናምን አፍልቼ እኮ ጠብቀህ ነበር።
እንዴ ምን ችግር አለው? አሁንስ ሲደርስ የለ እንዴ?
ነይ ነይ ነይ፣ ፀጉርሽን ተጨርሽ። ነይ ማሬ። ነይ ፍቅር።
በጣም ደስ ብሎኛል።
እኔም በጣም ደስ ብሎኛል።
ሁሉም ነገር አልፎ አሁን ቤተሰባችን ዳግም ደስተኛ ስለሆነ እግዚአብሔር ይመስገን።
አንተ ስላለክልኝ እኮ ነው ማሬ።
ይህንን አስመልክቶ surprise አለ። ዛሬ ራት ውጭ ነው።
ደስ ይለናል።
በቃ ቶሎ ጨርሻትና እንወጣለን። እሺ?